አሁን የእኔ መኖር ክህደት እየፈጸምኩ ያለው ነው የሚሰማኝ።
እሺ፣ ከዛ ምን ተፈጠረ? ሌሊቱ?
ሌሊቱን እንግዲህ 7 ሰዓት ከምናምን አካባቢ ነው ያሉኝ። እኔም እንደዛ ነው እንግዲህ እንትን ያልኩት። የኛ የኮሪደር የዋናው ብቻ የኮሪደሩ በር አለና በጣም በኃይል ተመታ። በጣም በኃይል ሲመታ እኔ ነቃው፣ እሷም ነቃች። ከዛ ምንድን ነው ምናምን ምናምን ተባባልን ሁለታችን ማለት ነው። ከዛ እሷ ሌቦች ሳይሆኑ አይቀሩም አይነት ነገር አለች። ከዛ የመኝታችንን በር አለና እኔ ከአልጋዬ ላይ ተነስቼ ወደ መኝታው በር ነው የሄድኩት። እነሱ ኮሪደሩ ጋር ደርሰዋል። በዛ ሰዓት ላይ ተኮሰ፣ መሳሪያ እንደተኮሰ የሆነው ነገር ምን እንደሆነ አላውቅም። እንዳትንቀሳቀስ አይነት ነገር አሉ።
የኮሪደራችሁን በር ከፍተውት ገቡ?
አዎ፣ በኃይል ተመታ። የኮሪደሩ በር በኃይል ሲመታ እኛ ከመኝታ ቤት ውስጥ ሰማን። ከዛ ምንድን ነው ስል እሷም ነቅታለች፣ እኔም ነቅቻለሁ። ሌቦች ሳይሆን አይቀሩም አለችኝ እሷ። ከዛ እኔ ተንደርድሬ የመኝታችን በር የመኝታ ቤታችን በር አለ እዛ ጋር እኔ ደረስኩኝ።
እሷስ?
እሷ አልተነሳችም። በዛን ሰዓት ነቅታለች እንጂ ካልጓ ትውረድ አትውረድ አላውቅም። ለምን ስወጣ ጀርባዬን ሰጥቼ ነው የምወጣው ለእሷ። ልክ ኮሪደር የመኝታ ቤቱን በር ከፍቼ እንዲህ ክፍት እንዳደረኩ ተገናኘን። እንትን አላት ደረጃ አለው ወደ መኝታ ቤቱ መግቢያና ደረጃው ጋር ተገናኘን። ከዛ እንዳትንቀሳቀስ ብሎ ተኩስ በቃ ያን ተኩስ ነው የማውቀው።
ስንት ናቸው?
በብዛት የነበሩት አምስት ናቸው። በሰዓቱ እኔ ጋር ፊት ለፊት ግን የተገናኙት ሁለት ናቸው። ከዛ በኋላ ነው አምስት መሆናቸውን ያወቅኩት።
ምስላቸው ሸፍነዋል፣ ራሳቸውን ደብቀዋል፣
ሸፍነዋል፣ ለራሳቸው ማክስ አድርገዋል። ምንም አንደኛ ምንም ቤቱ በጠቅላላ ጨለማ ነው። በተፈጥሯችንም መብራት አብርተንም የምንተኛ ሰዎችም አይደለንም። ሙሉ ቤቱ ጠቅላላ ጠፍቷል መብራት። ድምጻቸውና ቁመታቸው ሰውነታቸው ነው የሚታይ በሰዓቱ የነበረው የቁመታቸው ሁኔታና ድምጻቸው ነው የሚሰማ። እንዳትንቀሳቀስ እዛ አንደኛው ከጀርባው ባለቤትን ነው መንገላት ብትንቀሳቀስ ይለኛል። እየደጋገመ ያንን ቃል ነው የሚደግመው። ከዛ እሷ ከውስጥ ሆና የምትፈልጉትን አርጉ፣ በቃ የምትፈልጉትን ውሰዱ፣ እንዳትነኩት ነው የምትለው። እሷ ለእኔ ነው ስትከላከል የነበረው። ከዛ አልፎኝ ገባ አንደኛው። ሶስት መጡ። አራተኛው አልፎኝ ገባ። አራተኛው አልፎኝ ገባ። እቃዎችን እያነሳ እንደሆነ ይሰማኛል። እቃዎችን እያነሳ ነው። እሷ የምትፈልገውን ውሰድ፣ ምንም ነገር እንዳታደርጉ፣ የምትፈልገውን ውሰድ። መሳሪያ ደቅኗል እኔ ላይ ጎራዴ ምናምን ይዟል። ላይ ላይ እንትን ብሏል። አንደኛው ይንቀሳቀሳል። እጁ ላይ ያለውን ነገር ብዙ እንትን አላልኩትም፣ ግን ይንቀሳቀሳል። አንደኛው መሳሪያ እዚህ አካባቢ እንደዚህ ደቅኗል።
መሳሪያ ምን ላይ ተደቀነብህ?
ከተኮሰ በኋላ ማለት ነው ደቅኗል። ከዛ ይደጋግመዋል። ብትንቀሳቀስ ባለቤት ነው መንገላት አይነት ነገር ይላል። ከዛ እቃዎችን ከመኝታ ቤት ይዘው ነው የወጡት። ከኔ ጋር ትንሽ እንትን ያልነው የቀለበቴን ሊያወጣ ሲል ትንሽ ተያያዝኳቸው። ከዛ ሲያያዛቸው የጋብቻ ቀለበቴን ሊያወጣ ስል ተያያዝኳቸው።
የጋብቻ ቀለበት
ሲያያዛቸው እሷ ስጣቸው አይነት ድምፅ ከውስጥ ሆና ከመኝታ ቤት እንትን ትላለች እና እኔ ስያያዝና አታወጣውም አይነት ነገር እንትን ስል ያለበለዛ ምናምን አይነት እንደዛቻ ነገር ውስጥ አሉና የሚያወሩት ወሬ እንገላታለን ነው ጠቅላላ ሙሉ ሀሳባቸው እሷ ጋር ነው ያለው። ከዛ እኔ እንደውም ነፍሰ ጡር ነች፣ እሷ እንዳትነካት የምትፈልገውን እሰጣችኋለሁ። አንደኛ የ7 ወር ነፍሰ ጡር ነች፣ እሷን እንዳትነካት የምትፈልጉትን እሰጣችኋለሁ። ከዛ ቀለበቱ ላይ ነው ትንሽ የተያያዝኳቸው። ከዛ ለቀኩላቸው ቀለበቱንም። እኔን ከደረጃው ወደ ታች ወረወሩኝ። ሶስቱ ሲወረውሩኝ የሳሎኑ በር አለ፣ ከኮሪደር ወደ ሳሎን የሚገባበት በር አለ። እሱ በሩ ጋር እንደዚህ ቆምኩ እኔ። በቃ እነሱ እዛ ጋር ቆሙ ተሰብስበው፣ አምስተኛው ሰውዬ ደጅ ጋር በኮሪደሩ በር ጋር እሱ ጋር የተያየ ነው። ከዛ በኋላ ይሄኛው እቃውን ይዞ ወጣ።
ምን ምን አወጡ?
ላፕቶፕ፣ የአንገት ሀብሎች፣ ሁለት የአንገት ሀብል፣ የእንትናችን ወርቆች፣ የጋብቻ ወርቆች፣ document፣ የመኪና የቤት ካርታ፣ ሙሉን document ኦች እሱ መንገድ ላይ ጥለውታል።
ጋብቻ
ከዛ በተረፈ በቃ ስልኮቻችን አይፎን ስልኮች ናቸው። ስልኮቻችንን ሙሉ ነገር ነው ይዘው የወጡት። ሲወጡ እሷን እኔ እሷ መመታቷ ምንም የማውቀው ነገር የለም። መሳሪያው እሷን ማግኘቱን እስከ መጨረሻው ድረስ ምንም የማውቀው ነገር የለም። ለምን እያወራችኝ ያለችው በሰዓቱ ለእኔ ድምፅ እየሰጠችኝ ያለችው። እኔን ወደ ሳሎን ወረወሩኝ። መጨረሻ ላይ ሲወጡ ወደ ሳሎን ወረወሩኝ። ከዛ በኋላ እነሱ ወጡ ከግቢው ማለት ነው። እኔ የሳሎን በር እንደዚህ ይዤዋለሁ ከውስጥ ሆኜ። ከዛ እኔ የሳሎን በር ከፍቼ ስወጣ እሷ ዮሐንስ እንዳትወጣ አይነት ነገር አለች። ከዛ እኔ ተከትያቸው ወጣው። የግቢው በር ተከፍቷል። ተከትያቸው ተያይዘን ወጣን። ልክ ስንወጣ ወደ ሰፈሩ መሄጃ እንዲህ መታጠፊያ አለ። እዛ አካባቢ ላይ ሲደርሱ እኔ ተከትያቸዋለሁ። ዞረና ተኮሰ ድጋሚ ሁለተኛ ተኩስ ማለት ነው። በቃ ከዛ በኋላ ምንም የአካባቢው ሰው ወጣ። ሰፈር ላይ በሚቀጥለው ግቢ ላይ ተከራዮች ምናምን ነበሩ። እነሱ ወጡ። ከዛ ጩኸት ምናምን ተሰማ። እኔ ከዛ በኋላ ወደ ውስጥ ተመልሼ ወደ ቤት ገባሁ። ለምን ድንገት ከአልጋ ላይ ወድቃ ጠርዝ ምናምን እንዳይመታት ብዬ ነው። ምንም የተፈጠረው ነገር በጭራሽ የማውቀው ነገር የለም። መሳሪያ እንዳልነካት እሷ ጋር እንዳልደረሰ ነው የማውቀው እስከ መጨረሻው ድረስ። ከዛ እኔ ስገባ እሷ አረፋ ደፍቃለች፣ ይዘዋታል። ሰው ገብቷል፣ ይዘዋታል። ግቢ ውስጥ ያሉ ሰዎች ይዘዋታል። እሷ አረፋ ደፍቃለች፣ ምንም ድምፅ አታወጣም። ከዛ በኋላ እኔ እያልኩ የነበረው ጠርዝ መቷት ነው መኪና መኪና እያልኩ እየጮኩ ነበረ። ከዛ ተያይዘን ጀርመን የሚባል ክሊኒክ እሷ ክትትል የምታደርግበት ከዚህ በፊት እርግዝና በአቅራቢያችን ስላለ አወሊያ መስጊድ አካባቢ እዛ ይዘናት ሄድን። ዶክተሩ የተፈጠረውን ነገር እኔም በሰዓቱ ጮኋለው። ያ ብዙ በጣም ብዙ ሰውም ነበረ። የተፈጠረውን ነገር እንግዲህ በጣም ትልቅ መሆኑን አውቆት ነው መሰለኝ ወደ ሌላ ቦታ ላይ ይዛችኋት ሂዱ አይነት ነገር አለ። ከዛ በፊት ግን ምን ተፈጥሯል? አርሴማ ቤተክርስቲያን አካባቢ ላይ እኛ እሷን ይዘናት ስንወርድ የፖሊስ መኪና ደረሰ። ተኩስ ሰምተው ደረሱ። እነሱም ተከትለውን አዙረው መጡ። ከዛ ጳውሎስ ከጀርመን ወጥተን ጳውሎስ ሄድን። ጳውሎስ ላይ በቃ እኔ የተፈጠረው ነገር ከዛ ጳውሎስ ላይ የተፈጠረውን ነገር ስደርስ እሷ ተኝታለች። ዶክተሮች ከቧታል። ከዛ ላይ የሆነ ነገር ብዙ አላስታውሰው። እስከ እንግዲህ ተቀብራ 11 ሰዓት ነው በመሳሪያ መመታቷንና መሳሪያ መሆኑን እንኳን ያወቅኩት ጓደኞቼ መኝታ ቤት ይዘውኝ ገብተው 11 ሰዓት ላይ ነው የራሴን እንኳን በቃ እንደው መስማት እንኳን የጀመርኩትና መኝታ ቤት ይዘውኝ ገብተው የሆነው ይሄ ይሄ ነው ብለው ያስረዱኝ 11 ሰዓት ከቀብሩ በኋላ እንጂ እኔ መሳሪያ መመታቷን ይሄ በዚህ ሁኔታ መሆኑንም ምንም እስከ መጨረሻው ድረስ የማውቀው ነገር አልነበረም። ስትቀበርም ብዙ አላስታውስም፣ የሆነውም ነገር ብዙ አላስታውስም። በቃ 11 ሰዓት ላይ ነው እኔ ወደ ራሴ ትንሽም ተመልሼ እውነቱን ይሄ ይሄ ነው ብሎ ጠርተውኝ ይሄ ይሄ ነው የተፈጠረው ብሎ ያስረዱኝ።
ምኗ ላይ ነበር የተመታችው?
እያሉኝ ያሉት እዚህ አካባቢ ነው፣ ደረቱ አካባቢ ላይ ነው እያሉኝ ያሉት።
ደረቱ
እና በጣም ብዙ ነገሮች ብዙ እንትኖች በህይወት ያልፏል። ይሄ ነገር እነዚህ ነገሮች ከመሆናቸው በፊት መጀመሪያ ላይ የመጀመሪያ እርግዝና ትንሽ fail አድርጎ ነበር። በጣም አዝና ነበር። ይሄ ነገር ከመሆኑ በፊት በጣም ነግሬያት ነበርና እኔ አንቺን ያለ ልጅ ማኖር እችላለሁ፣ እኔ ከአንቺ ልጅ አልፈልግም። በቃ ፈጣሪ የፈቀደውን ነገር ሊሰጠን ይችላል በህይወታችን። እና ያ ነገር fail ሲያደርግ ብዙ አዝና ነበርና ይሄ ነገር ደርሶ እንግዲህ 7 ወር ሆኖታልና ቀን በቀን ሆዴን እንኳን ንካው ምናምን ስትለኝ በጣም ነበር የምሰስተው ለማየት እንኳን እነሱን። ጠዋት ማታ እኔ ለምሳ ሳልገባ ቤት አልውልም እና አንዳንዴ በዚህ level ዋጋ ከፍላ በጣም በጣም ልጅ ትወዳለች። በህይወቷ መንገድ ላይ ያየችውን ልጅ እየሳመች ነው የምትሄደው እና ብዙ ነገሮች አብረን እንኖራለን፣ አብረን እናሳልፋለን ብለን ጊዜያችን አስራ ምናምን ዓመት እኔ በልጅነት ጀምሮ ማውቃት ሴት ነች።
አሁን የእኔ መኖር ክህደት እየፈጸምኩ ያለው ነው የሚሰማኝ። እሷ ሞታ እኔ በህይወት እየቆምኩ የክህደት ያህል ስሜት ነው እየተሰማኝ ያለው። ምንም መኖር የሚያጓጓኝ ህይወት ላይ አይደለም ያለሁት። ማቃት አንድ እሷን ነው። ብዙ ዋጋ ከፍለናል። ልጅነቴን ማቃት እሷን ነው። እሷን መርሳት እኔ ራሴን መርሳት ያህል ነው የሚሰማኝና ብዙ ነገሮች ለአንዳንድ ሰዎች ዝም ብሎ ሚስት ያጣህና የሆነ ነገር የጎደለህ ሊመስላቸው ይችላል። እንደዛ አይደለም። ራሴን መርሳት አልችልም። በቃ እሷ ማለት እኔ ነች። እኔ እንዴት አድርጌ ልረሳው እንደምችል አይገባኝም። አንዳንድ ቁስሎች ስትሞት ነው ሊሽሩልህ የሚችሉት ብዬ አስባለሁ። በዛ level ነው ውስጤ እንትን እያለ ያለው።